ግብጽ የአባይ ውሃን ወሳኝ ድርሻ አደጋ ላይ ይጥላል ያለችውን የህዳሴ ግድብ የውሃ ሙሌት በመቃወም የግብጽ የውጭ ጉዳይ ሚኒስትር ጻፉት በተባለው ደብዳቤ የኢትዮጵያ እርምጃ አካባቢያዊ መረጋጋትን አደጋ ላይ የሚጥል ነው ይላል ተብሏል። ጠቅላይ ሚኒስትር አብይ አህመድ የግድቡን ግንባታ አስመልክተው ባለፈው ሳምንት በሰጡት ማብራሪያ የወንዙ የታችኛው ተፋሰስ ሀገራት ሱዳንና ግብጽ ሊደግፉት የሚገባ ነው ብለው ነበር።
የእኛ መሻት፣ የእኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል።
ግብጽ ለመንግስታቱ ድርጅት የጸጥታው ምክር ቤት በጻፈችው ደብዳቤ ግን የኢትዮጵያ አካሄድ በጎረቤቶቿ ላይ የምትከተለው ላለችው ጠብ ጫሪ አካሄድ ማሳያ ሆኖ ቀርቧል። ከዚህም አልፎ በግድቡ ድርድር ዙሪያ ኢትዮጵያን መፍትሄ ላይ ለመድረስ ፖለቲካዊ ፍቃድ የሌላት በሚልም ይከሳል። በጉዳዩ ላይ ከውጭ ጉዳይ ሚኒስቴርና ከግድቡ ተደራዳሪ ቡድን አባላት ምላሽ ለመጠየቅ ያደረግነው ጥረት ለጊዜው አልተሳካም። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አርብ ዕለት ለጋዜጠኞች በሰጡት መግለጫ የድርድሩን ጉዳይ በሰላም ለመፍታት ከበጎ እምነት ጋር ዝግጁዎች ነን፣ ይህም ይቻላል ብለው ነበር። አክለውም ግድቡ ስራ በመጀመሩ ደስተኛ የመሆናችን ያህል የቀሩ ያልፈታናቸውን የድርድሩን ጉዳዮችም ለመፍታት እንፈልጋለን ሲሉ የመንግስትን ፍላጎት ግልጽ አድርገው ነበር።
ከህዳሴ ግድብ ጋር ያለውን ግን አሁንም በሰላማዊ መንገድ ለመፍታት ዝግጁ ነን።
የግብጽ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በጻፉት ደብዳቤ ሀገራቸው ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በመንግስታቱ ድርጅት ህግ መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። በአዲስ አበባ ዩኒቨርሲቲ የውሃ ምህንድስና ትምህርት ክፍል መምህርና የድርድሩ የግድቡ ቴክኒክ ቡድን አባል ዶክተር በለጠ ብርሃኑ ከታችኛው የተፋሰሱ ሀገራት በግድቡ ግንባታ ዙሪያ የአቋም ለውጥ ሊኖር እንደማይችል አመልክተዋል።
ከታችኞቹ ሀገሮች ሂደቱ አሁንም ሙሉ ለሙሉ ይቀየራል በአንድ ህዳሴ ብቻ ብለን አናምንም። እንደ ባለሙያ በተለይ መሰረታዊ challenge ኣቸው ውሃ ማጣት ብቻ አይደለም። ትልቁ ነገር ምንድን ነው? በቀጣይነት ኢትዮጵያውያን እየለሙ መሄዳቸው ነው የሚያሳስባቸው። ከዛ አንጻር ህዳሴ ማለቁን ተጨማሪ ስጋት፣ ተጨማሪ ጉዳይ ነው የሆነ ያለው በተለይ ከግብጽ አንጻር።
ግብጽ ከጅምሩ የህዳሴ ግድብ እንዳይገነባ ግድቡ ከሚይዘው የውሃ መጠንና ሙሌት ጋር በተያያዘም አስገዳጅ ስምምነት እንዲኖር ያልተቋረጠ አቋም በማራመዷ በግድቡ ላይ ይደረግ የነበረው ድርድር ውል አልባ ሆኖ ያለ ትምምን ተቋርጧል። የውሃ መሐንዲሱ እንደሚሉት ይህ የግብጽ አቋም ኢትዮጵያ ወደፊት በምታለማቸው መሰል ግዙፍ የልማት መሰረተ ልማቶች ላይም የሚንጸባረቅ ነው።
በሌላኛው መንገድ የመምጣት፣ ሌሎች አጀንዳዎች የመፍጠር ጉዳዮች ይኖራሉ ተብሎ ይጠበቃል። ግን ቀጣይ እንደዚሁ ተመሳሳይ የሆኑ ልማቶች ሀሳባቸውን እየቀየረ እየቀየረ ይሄዳል። ኢትዮጵያ አሁን የያዘችው የተከተለችው መንገድ ትክክለኛ መንገድ ነው፣ እየተባበርን እንስራ እያለች ነው የምጠይቀውም። ይሄ መንገዳችን ነው እኛ፣ እነሱ ግን በቀላሉ በአንድ ጊዜ ወደ ትብብር ይመጣሉ የሚል እምነት የለንም።
ኢትዮጵያና ሶማሌላንድ የወደብ ተጠቃሚነትን የሚያስገኝ የመግባቢያ ስምምነት ከመፈራረማቸው ማግስት ጀምሮ የኢትዮጵያና ሶማሊያ ግንኙነት በእጅጉ ሻክሯል። ይህንን ተከትሎ ግብጽ የጦር መሳሪያ የጫኑ ሁለት የጦር አውሮፕላኖቿን ሰሞኑን ወደ ሶማሊያ ሞቃዲሾ መላኳ በአካባቢው ተጨማሪ ውጥረት እንዲኖርም አድርጓል።
በኦሮሚያ ክልል ሰሜን ሸዋ የሰላሌ ነዋሪዎች ላለፉት ጥቂት ሳምንታት የተስተጋባው የእርቅ ሰላም ጥሪ አሁን አሁን ደግሞ ወደ ሌሎች የክልሉ ዞኖች እየተስፋፋ መሆኑ ተነግሯል። በክልሉ ምዕራብ ሸዋ ዞን ጅባታ ወረዳ ከባለፈው አርብ ጀምሮ ለ3 ቀናት እስከ ትናንት ዕለት የአገር ሽማግሌ አባገዳዎችና የሃይማኖት አባቶች የሰላምና እርቅ ተማጽኖ ላይ እንደነበሩ ነው የተመለከተው።
በምዕራብ ሸዋ ዞን ጅባት ወረዳ ከአርብ ጀምሮ ለ3 ተከታታይ ቀናት ተካሂደው ትናንት በተጠናቀቀው የእግዚኦታይና የሰላም ጥሪ ላይ የተሳተፉት የተለያዩ የማህበረሰብ አካላት በብዙ ያስጨነቃቸው የጸጥታ ችግሩ ይቆምላቸው ዘንድ ተማጸኑ። ከወረዳው አስተያየታቸውን የሰጡን እውነቱን የታዘቡ አስተያየት ሰጪ ማህበረሰቡ በጉልህ አስተጋብቷል ስላሉት ጥሪም ይሄን ብለዋል። አባ ገዳዎች፣ ሀደ ሲንቄዎችና የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች በጉልህ ያስተላለፉት መልእክት ታጥቆ በጫካ ያለው ወገንም ይሁን በተለያዩ አቅጣጫዎች ያሉ በግጭት ውስጥ የተሳተፉ መገዳደል ቆሞ ያለው ችግር በእርቅ አልቆ ሰላማችን ይመለስልን የሚል ነው። ማህበረሰቡ ተጎድተናል በማለትም የደረሰበትን አሰቃቂ መከራዎች በተለያዩ መንገዶች ሲገልጽ ነው የነበረው። በመሆኑም ጦርነቱ ይብቃን፣ እስካሁንም ያተረፍነው የለም፣ በእጅጉ ተጎድተናል ነው ያለው ማህበረሰቡ። እናም በውስጥ ወደ ምክክር ተመለሱ ነው ልመናም ሆነ የሰላም ጥሪው መልእክት።
አስተያየት ሰጪው በአካባቢው ያለው ማህበረሰብ ካለው የጸጥታ ችግር ክፉኛ መጎዳቱን ያነሱትም የዚህ አካባቢ ማህበረሰብ ከሰላም እጦቱ ክፉኛ ተጎድቷል። ንብረቱ ሲዘረፍ ነበር፣ ይደበደባል፣ ከብቶቹ ይዘረፋሉ። ያላየው መከራ የለም። ማህበረሰቡ እርሻውን ማረስ ተስኖት መሬቱ ጦም አድሯል። መሰረተ ልማት ግንባታውን በጸጥታ ችግር ባለበት ቆሟል። ለዚህም ነው ኑ እንመካከር በሚል ጥሪውን ያስተጋባው ማህበረሰቡ በጥያቄው። በምዕራብ ሸዋ ዞን ላለፉት 3-4 ዓመታት በጸጥታ ችግር ክፉኛ ከተፈተኑ የክልሉ አካባቢዎች በዋናነት የሚጠቀስ ነው። በዞኑ ኖኖ ወረዳ በዚሁ ጸጥታ ችግር የተሰቃዩና ለሰላሙ አብዝቶ ስለሚቀርበው አንገብጋቢ ያሉት ጥሪ አስተያየታቸውን የሰጡን ሌላው የአካባቢ ነዋሪ ከቤት የወጣው ያው ቆርጦ ሊሆን ይችላል። መንግስት ግን የዜጎችን ሰላም ማስከበር አለበት። ከሁሉም በላይ ለሰላም ቆራጥ መሆን ያለበት መንግስት ነው። ስለዚህ በአንድ በኩል አይደለም የኛ ቅሬታ። በአካባቢያችን የሰፋው የትጥቅ እንቅስቃሴ አሁን አሁን የብሔር መልክም ይዞ አስከፊ ገጽታ ተላብሷል። በሁሉም ብሔር ታጥቆ ጫካ የሸመቀ ስላለ አንዱ ሌላው ማህበረሰብ ላይ ጉዳት እያደረሰ ነው። የማህበረሰቡ ፍላጎት በአስቸኳይ እርቅ ወርዶ የትኛውም ታጥቆ ስጋት የሚሆን ኃይል እንዳይኖር ነው። ባለፉት ጥቂት ሳምንታት በሰላሌ የተጀመረው የሰላም ይውረድ ጥሪና እግዚኦታ በመላው ክልል የጸጥታው ችግር ባለበት ሁሉ ይደረጋል ያሉት ደግሞ የኦሮሞ አባገዳዎች ህብረት ሰብሳቢና የመጫ አባገዳ ወርቅነህ ተሬሳ ናቸው። በቅርቡ አምቦን ጨምሮ በምዕራብ ሸዋ በተለያዩ ወረዳዎች ተመሳሳይ የህብረተሰብ ጥሪ እንዲስተጋባ የኦሮሞ አባገዳዎች በተያያዘው ነሐሴ ወር የአቋም መግለጫ ማውጣቱንም አስታውሰዋል። በሰላሌ የተመለከትነው በሁሉም ቦታዎች ገና ይካሄዳል። መልእክቱ ለሁሉም የተላለፈው በኦሮሞ አባገዳዎች ህብረት በኩል ነው። በነሐሴ ወር ለ2 ቀናት በተካሄደው ጉባኤ በኩል ማለት ነው። በዚህ መልእክትም በሁሉም ስፍራ ትንሽ ትልቅ ባለበት እንዲወጣ ብሎም የሰላም መልእክት እንዲያስተጋባ ነው የተጠየቀም። አሁን በአምቦም በቅርቡ በሆራ ላይ ተመሳሳይ ጥሪ ይቀርባል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከሰሞኑ ባስተላለፉት መልእክት የቀናት ዕድሜ ብቻ የቀረው አዲሱን የኢትዮጵያውያን ዓመት በእርቅና ሰላም እንቀበል የሚል መልእክት አስተላልፈዋል።